አሽሩካ ቻናል። ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። ይህ የምንዛሬ ዋጋ እንዴት ሰነበተ ሳምንታዊ መረጃ ነው። ሳይንሱካ በአሽሩካ ፕሮግራሜ ነው። የምንዛሬ ዋጋ እንደ ጥይት እየተተኮሰ ይገኛል። እጅግ በጣም ያልተጠበቀና ያልተገመተ አይነት ጭማሪ ነው እየታየ ያለው። የዶላር፣ የድርሃም፣ የሳውዲ ሪያል፣ ዲናር እንደዚሁም ደግሞ ዩሮ በጥቁር ገበያ ጭምር ምን ያክል ነው የሚለውን የተወሰኑትን አስቃኛችኋለሁ። በተጨማሪም የኢትዮጵያ ንግድ ባንክ በዚህ ሳምንት አዲስ አገልግሎት አስተዋውቋል። ይህም አገልግሎት በ ATM ማሽን ገንዘብ ማውጣት ብቻ ሳይሆን ገንዘብ ማስገባት ትችላላችሁ የሚል ነገር ይዞልን መጥቷል። እንዴት ነው ገንዘባችንን ወደ ATM ማሽን የምናስገባው የሚለውንም ከኢትዮጵያ ሆናችሁ ለምትከታተሉኝ እንደዚሁም ደግሞ ወደዛ ስንሄድ እንዴት መጠቀም እንዳለብን ለማወቅ ይረዳችሁ ዘንድ step በ step እንዴት አድርጋችሁ መጠቀም እንዳለባችሁም አሳያችኋለሁ። አሽሩካ የምርጦች ምርጫ የምንለው በምክንያት ነው አለችኝ እንኳ አንዷ commenter። አመሰግናለሁ። አቦ ይመችሽ፣ ይመቻችሁ። መልካም ቆይታ። Subscribe አድርጎኝ። ባለፉት 2 ሳምንታት ምንዛሬ ምን ያክል ጨመረ ከሚለው እንጀምራለን። ህዳር 8 2012 10 የአሜሪካን ዶላር 297 ብር ከ39 1 ሳንቲም የተመነዘረ ነበረ። 13 ብር ጭማሪ አሳይቶ ዛሬ 311 367 በመመንዘር ላይ ይገኛል። 10 የሳውዲ ሪያል 71 ብር ከ765 ሳንቲም ሲመነዘር ነበር። የ3 ብር 37 4 ሳንቲም ጭማሪ አሳይቶ 75 ብር 139 ሳንቲም በመመንዘር ላይ ይገኛል። 10 የአውሮፓ ዩሮ 327 96 3 ሳንቲም ሲመነዘር ነበር። የ17 ብር ጭማሪ አሳይቶ 345 431 ብር ሲመነዘር ውሏል። 10 ድርሃም ከ2 ሳምንት በፊት 73 ብር 265 ሳንቲም ሲመነዘር ነበረ። የ3 ብር ከ452 ሳንቲም ጭማሪ በማሳየት 76 ብር 717 ሳንቲም ዛሬ ሲመነዘር ውሏል። ቀጥሎ እያንዳንዱን የምንዛሪ ዋጋ በሳምንት ውስጥ ምን ያክል እንደነበረ እንመለከታለን። ከባህሬን ዲናር እንጀምራለን። ሰኞ 81 ብር 5685 ሳንቲም፣ ማክሰኞ 81 5701፣ ረቡዕ 81 51 58፣ ሐሙስ 81 81 78፣ አርብ ዛሬ 80 ብር 66 ከ06 ሆኖ ተመንዝሯል። የኩዌት ዲናር ወደ ብር ሲመነዘር የዋለበት ሰኞ 101 ብር ከ1404 ሳንቲም፣ ማክሰኞ 101 1889፣ ረቡዕ 101 1885፣ ሐሙስ 101 56 40፣ አርብ ዛሬ 116 16 ተመንዝሯል። እንደሚታወቀው የባህሬን ዲናርና የኩዌት ዲናር መረጃ በኢትዮጵያ ንግድ ባንክ አይለቀቅም። ይህ መረጃ ያገኘሁበት ማታፍ.net ነው። ከባንክ ምንዛሬ ጋር ልዩነት ካለው ይህንን እንድትረዱ አሳስባለሁ። በቀጣይ ከኢትዮጵያ ንግድ ባንክ ወዳገኟቸው መረጃዎች እሸጋገራለሁ። አውሮፓውያኑ ዩሮ ወደ ብር ሲመነዘር ሰኞ 33.80 16 ሳንቲም፣ ማክሰኞ 33 ብር 94 31 ሳንቲም፣ ረቡዕ 34 25 40፣ ሐሙስ መረጃው አልተለቀቀም። አርብ 34 54 31 ተመንዝሯል። ዩሮም ጭማሪዎች በሳምንቱ አስተናግዷል። አንድ የሳውዲ ሪያል ወደ ብር ሰኞ 7 ብር 41 48፣ ማክሰኞ 7 ብር 43 70 ሳንቲም፣ ረቡዕ 7 ብር 46 38፣ ሐሙስ መረጃው አልተለቀቀም። አርብ 7 ብር 51 39 ሆኖ ተመንዝሯል። ይህ ከኢትዮጵያ ንግድ ባንክ የተገኘ መረጃ ነው። አንድ የዩኤ ድራም ወደ ብር ሲመነዘር ሰኞ 7 ብር 56 96፣ ማክሰኞ 7 59 23፣ ረቡዕ 7 ብር 61 96፣ አርብ ዛሬ 7 ብር 67 17 ሆኖ ተመንዝሯል። ሐሙስ ዕለት መረጃው ከኢትዮጵያ ንግድ ባንክ አልተለቀቀም።
የአሜሪካን ዶላር ወደ ብር ሲመነዘር ሰኞ 30 ብር 7259፣ ማክሰኞ 30 ብር 8181፣ ረቡዕ 30 ብር 9291፣ ሐሙስ መረጃው አልተለቀቀም። አርብ ዕለት 31 13 67 ሆኖ ተመንዝሯል። የኢትዮጵያ ንግድ ባንክ መረጃ የሚያሳየው ይህንን ነው። በጥቁር ገበያስ ምንዛሬ እንዴት ነው? አንድ የአሜሪካን ዶላር 40 እና ከዚያ በላይ እየተመነዘረ ነው። አንድ ዩሮ 40 ብርና ከዚያ በላይ እየተመነዘረ ነው። አንድ የባህሬን ዲናር 95 ብርና ከዚያ በላይ እየተመነዘረ ነው። የሌሎቹን ቀሪዎች መረጃ እናንተ ጠብ ጠብ ብታደርጉልን መረጃዎችን ለማግኘት ይረዳናል። የ ATM ማሽን የመጠቀም ልምዳችሁ ምን ይመስላል? በኢትዮጵያ ንግድ ባንክ ስር የሚገኙ ከ3000 በላይ የሚሆኑ የ ATM ማሽኖች እንዳሉ ይነገራል። በየትም ስፍራ ሆናችሁ የገንዘባችሁን ማውጣት ትችሉ ነበረ። ባንኩ ገንዘባችሁን ማስወጣት ብቻ ሳይሆን ገንዘባችሁን ማስገባት ትችላላችሁ ሲል መረጃ ለቋል። ይህም ደግሞ እንዴት እንደሆነ ነው የማሳያችሁ። ቀላል ነው፣ በጣም ቀላል ነገር ነው። እንደተለመደው ወደ ማሽኑ ካርዳችሁን ታስገባላችሁ፣ Passcode ኣችሁን ወይም password ኣችሁን ታስገባላችሁ። ከዛ የሚመጣላችሁ ዝርዝር ውስጥ cash deposit ወይም ደግሞ ገንዘብ ማስገቢያ የሚለውን ትጫናላችሁ። Cash deposit ብላችሁ ስትጫኑትም ማሽኑ ይከፈታል። በሚከፈትበት ሰዓት ገንዘባችሁን ማስገባት ትችላላችሁ። የ100 ብር ኖቶች እና ሌሎች ኖቶችን ማስገባት ትችላላችሁ። ከዛም በኋላ ያው done ወይም ደግሞ submit የሚለውን ትጫናላችሁ። ምናልባት ተጨማሪ ገንዘብ ማስገባት ከፈለጋችሁ ደግሞ enter more የሚል አማራጭም አለው። እሱን ትጫናላችሁ። ወይም ደግሞ ምናልባት አስገብታችሁ ወዲያው ሀሳባችሁን ብትቀይሩ refund ወይም ደግሞ cancel ማድረግ ትችላላችሁ። አገልግሎቱን ማቋረጥና ገንዘባችሁን መልሳችሁ መውሰድ ትችላላችሁ ማለት ነው። አገልግሎቱ በጣም ቀላል ነው፣ ደስ የሚል ነገር ነው። በኢትዮጵያ ንግድ ባንክ ብቻ ነው የሚገኘው። ይህ አገልግሎት ለመጀመሪያ ጊዜ ነው በሀገራችን የተተገበረው። በአገልግሎቱ እስከ 20 ሺህ ብር ገንዘባችሁን deposit ማድረግ ወይም ደግሞ ATM ማሽኑን በመጠቀም ገንዘባችሁን ማስገባት ትችላላችሁ። በአንድ ጊዜ ያው 20 ሺህ ብሩንም ልታስገቡ ብትችሉ እሺ ብሎ አይቀበላችሁም። ነገር ግን እስከ 4 ሺህ ብር እንደዚህ እያደረጋችሁ ከዛ 5 ሺህ እስከ 20 ሺህ ብር ማድረግ እና ማስገባት ትችላላችሁ። ገንዘባችሁን የመዘርዘር ሀሳብ ላይ ያላችሁ ሰዎች የምንዛሪ ዋጋ በዚህ ሁኔታ እየጨመረ ስለሆነ መረጃውን እንድትከታተሉና ራሳችሁን አዘጋጅታችሁ እንድትጠብቁ ነው የምነግራችሁ። ያው ነጋዴ መቼም ነጋዴ ነው፣ እንዳትጭበረበሩና ባለው የምንዛሪ ሁኔታ እንድትገለገሉ ነው። ገንዘባችሁንም ስታንቀሳቀሱ ጥንቃቄ እንድታደርጉ ነው የማሳስባችሁ። በአስገራሚ ፍጥነት እየጨመረ ያለው የምንዛሪ ዋጋስ እስከ መቼ ይቀጥላል? እንዴት ነው መንግስት እየተቆጣጠረ ያለው የሚለውን ነገር መንግስት የተለየ መግለጫም ነገር ሲሰጥ አላየንም። የምንዛሪ ዋጋ በዚህ ፍጥነት ሲጨምር ደግሞ የኑሮ ውድነቱም በዚያው መጠን መጨመሩ አይቀርም። ይችን አጋጣሚ ያገኙ ሰዎች የኑሮ ውድነቱን ለማባባስ የተለያየ ነገርን መጠቀማቸው አይቀርም። መንግስት እንዴት ነው ይህንን የሚፈታው የሚለውንም ነገር የምንጠብቀው ነው። ሀገራችን ኢኮኖሚ አጣብቅኝ ውስጥ እንደገባ እየተነገረ ይገኛል። ነገር ግን ከዚህ ነገር እንዴት ነው መውጣት የሚቻለው የሚባለውን ዝርዝር መረጃዎች መንግስትም በይፋ ግልጽ የሆነ መረጃዎችን በመስጠት ላይ አይደለም። የምንዛሪ ዋጋ በዚህ ፍጥነት እየጨመረ የሚሄድ ከሆነም ለሀገራችን ሕዝብ እጅግ ፈታኝ ነው የሚሆነው። የሚገዙ ነገሮች ዋጋቸው በዛ መጠን ይጨምራል። የኑሮ ውድነቱ በእርግጥ በአሁን ሰዓት ህብረተሰቡም ቢሆን የኑሮ ውድነቱ ረስቶ ሰላም እንዲመጣ ነው የምንፈልገው የሚለው አመለካከት ላይ ስለገባ ነው እንጂ እየሄደ ያለው የኑሮ ውድነት በጣም አስፈሪ ሁኔታ ነው። የተለያዩ ሰዎችም ስጋታቸውን እየገለጹ ነው የሚገኙት። ቁርጥ ያሉ መፍትሄዎችን ከመስጠትም መንግስት በተለያዩ ጉዳዮች ላይ የተጠመደ ይመስላል። ሰላምን ለማረጋጋት እንኳን አቅም ያጠረው የሚመስልበት ሁኔታ ላይ ነው የሚገኘው። በእርግጥ ሰሞኑን ረገብ ያለ ሁኔታ ይታያል። ነገር ግን መንግስት ኃላፊነቱን መወጣት አለበት። ሰላምን ማረጋገጥ እንደዚሁም ደግሞ የህብረተሰቡን የኑሮ ደረጃ ማስተካከልና ማሻሻል ይጠበቅበታል። መንግስት የተሰጠው ኃላፊነት ይህ። መረጃውን ያቀረብኩላችሁ አሽሩካ ነበርኩ። Subscribe ለአሽሩካ አይዘነጋም። ሳምንታዊ መረጃዎችን ይከታተሉ። ጠቃሚ መረጃዎችን ለማግኘት አሽሩካ ቻናል ተመራጭ እያደርጉ። አሽሩካ የምርጦች ምርጫ። ምርጫችሁ ስላደረጋችሁን ስላታላችሁን ከልብ አመሰግናለሁ። ያላችሁን ሀሳብ አስተያየት አስቀምጡልኝ። ባላችሁበት ሰላምና ጤና እመኝላችኋለሁ። መልካም ቆይታ። የይቅርታ ልብ ለሁላችን። አሽሩካ የምርጦች ምርጫ። አሽሩካ ቻናል